የተከበራችሁ ተመልካቾቻችን፣ እንግዲህ ያው ከ safety አንጻር አይመከርም፣ ግን ያው ሀገራችን ላይ ያለው የትራንስፖርት ችግርም አንዳንድ ወደዚህ አይነት ነገር ውስጥ ይከታል። ቢሆንም ግን የባጃጁ የራሱ balance አለው። ውስጥ ሰው ለመጫን ነው የተሰራው። እንደዚህ አይነት ነገሮችን ባናደርግ ይመረጣል። ግን አንዳንዴ በተለይ በገጠሩ ክፍል የትራንስፖርት ችግሮች ወደዚህ አይነት ነገር ውስጥ እንደሚያስገቡ እናውቃለን። ከተቻለ ግን እንደው ሩቅም ካልሆነ በሰው ኃይል፣ አለበለዚያም ደግሞ በሚመጥነው መኪና ቢሄድ፣ ምክንያቱም ጎማው ወይ ወደ ዳር ሲሄድ ወይ ሰው ቢገባበት ወይ ምን ቢል በቀላሉ መኪናው ወይም ባጃጁ ከአደጋ ለመውጣት የሚችልበት ነገር በጣም ከባድ ነው። ብዙ ጊዜ አሰቃቂ አደጋዎችን የምናየው ከልክ በላይ በመጫን ነውና ለራሳችንም ሕይወት ስንል ብናስብ፣ ጥንቃቄ ብናደርግ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
No, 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 no.
የተከበራችሁ ተመልካቾቻችን፣ እንግዲህ ይሄ ምናልባት ቪዲዮ ላይ የሆነ ፈገግታ ለመፍጠር ወይም ለማሳቅም የተሰራ ይሆናል። ግን በነገራችን ላይ በዚህ በመንገድ ዳር የሚቀመጡ የቆሻሻ መጣያዎች በአግባቡ ቢቀመጡ መንገድ ላይ ከምናየው ቆሻሻ ከብዙ ነገሮች ሊከላከሉ ይችላሉ። የከተማን መቆሸሽ ሊቀንስ ይችላሉ። እና እንግዲህ ይሄ ወደ እኛ ሀገር ሳመጣው ብዙዎቹ አይታችሁ ከሆነ ቆሻሻ መጣያ ለእርጥብ ለደረቅ ተብሎ በጀት ወጥቶባቸው ገንዘብ ፈሶባቸው ይሰራሉ። ግን ከዛም በኋላ እንክብካቤ የለም፣ የሚከታተላቸው የለም፣ ይፈርሳሉ። እዛ ላይ ጥንቃቄ ቢደረግ፣ አሁን ቆሻሻዎችን ስንጥል በተለይ የሙዝ ልጣጭ በርካታ ሰዎች መንገድ ላይ የምትጥሉ አላችሁ። እንደዚህ አይነት ቦታዎች ላይ ለመጣል ብትሞክሩ ወይ መኪና ከሆነ መኪናችሁ ውስጥ ብታቆዩ ብዙ ሰዎች ላይ አደጋ ስለሚፈጥር ማለት ነው። ለራሳችን ማሰብ ነው። እኛን ተመልሰን ያ ነገር ላያገኘን ይችላል። ዞሮ ዞሮ የእኛን ቤተሰብ የእኛን ወገን ነው የሚያገኘው፣ አደጋ ያመጣል፣ ከተማ ያቆሽሻልና እንደዚህ አይነት ያሉ የቆሻሻ መጣያዎችን እንደው እግረ መንገዳችንን ቪዲዮ ከመጣ ምናልባት ለፈን ነው። እንግዲህ ሰውየው አስጠጋልኝ አለው። ካስጠጋለት በኋላ ራሱ ወርዷል። ከወረደ በኋላ ከቶ መግባት ሲችል እንዳያችሁት ወጥቶ ነው የከተተውና የአንዳንድ ሰዎችን ባህሪ ለጥቂት ጊዜ ቆሻሻ ለማስወገድ ወርዶ መጣል ይችል ነበር እና የአንዳንድ ሰዎች ባህሪ በተለይ መኪና ላይ የሆናችሁ እቃ የምትጥሉ ቆሻሻ ሶፍት እየሄዳችሁ እጅግ በጣም አሳፋሪ ነው። እንደው እንዲህ ነገር ካለ ላኩልን። እንደዚህ አይነት ቪዲዮዎች ካለ የውጭውን እያመጣን ከምናስተምር በራሳችን እንማራለን። ፎቶግራፍ አንስታችሁ ላኩልን። እስኪ እኛ እንደው ምናልባት ካቀረቡ ቴክኒሻኖቻችን ሰሞኑን አንድ የገጠመ በደንብ የምናስተምርበት ቪዲዮ አለ። ወደሚቀጥለው ቪዲዮ ሄዳለሁ። ክቡራን ተመልካቾቻችን፣ እንግዲህ አሁን ይሄ እያያችሁት ያለው ቪዲዮ፣ ይሄ ቪዲዮ ሙሉ ይታየኛል። እንደምታዩት እኛ ነን የቀዳነው። ይሄ ቪዲዮ እንደ ሌሎቹ ቪዲዮዎች ለእኔ አዲስ አይደለም። ይሄ የምታዩት ወጣት ተማሪ ከትምህርት ቤት ተመልምለው የትራፊክ ተማሪዎች የሚያሻግሩ፣ ደህንነት የሚፈጥሩ ልጆች ናቸው። እዚህ መንገድ ላይ ቆሟል። ይሄ የምታዩት ደርቦ የመጣው መኪና እንደምታዩት ይሄ ከኮተቤ ከዚህ መታችሁ ወደ 02ን ካለፋችሁ በኋላ በኪዳነ ምሕረት ጋር የሚያስወጣው መንገድ ነው። ወደ አዲሱ ወደዚህ ወደ ተገነባው መንገድ ይወስድና መገናኛ ለመውሰድ በጣም አቋራጭ ነው። እችኛዋ ግን በጣም ግማሽ ኪሎ ሜትር ማትሞላ መንገድ ነች፣ ዳገት ነች። One way ነው። ግን መኪናዎች እንደዚህ ስለሚደረቡ እችን ዳገቷን 1 ኪሎ ሜትር ማትሞላ፣ ግማሽ ኪሎ ሜትር ማትሞላ መንገድ 30 ደቂቃ ሰው ይንፏቀቃል። እንደዚህ አይነት አሁን እንግዲህ የመንግስት መኪና ነው።
ይሄንን ልጅ ሲገፋው ሁላ ነበረ። I think በኋላ ላይ ነው እኛ እንትን ያደረግነው፣ የቀዳነው ለማለፍ ይሄንን ህፃን ወጣት ልጅ። የልጁ confidence በጣም ደስ ይላል። በቃ ህግ ለማስከበር ያለው ወኔ በጣም ደስ ብሎ ነው የቀዳነው በኋላ። እና መኪናው ደርቦ ነው የመጣው፣ እንዳያልፍ ነው። ምክንያቱም ይሄን ደርቦ ሲወጣ አንድ መንገድ ነው ያለው ከላይ የሚመጣው፣ ከላይ የሚመጡትም መኪኖች በሙሉ ይዘጋባቸዋል ማለት። ይሄ የየቀን የዛ በኪዳነ ምሕረት መውጫው መንገድ ችግር ነው። ላይ ጫፍ ላይ ደግሞ አንድ ትራፊክ አለ፣ ማለት ወዶ የሚያገለግል ልጅ አለ። እንደዚሁ ይሄ ፒፕስ፣ ቢጫውን ፒፕስ አድርጎ የሚያገለግል ልጅ አለ። እሱንም እንደዚሁ ይገፉታል። ያንን ቦታ ትንሽ እኛም ጥቆማ ሰጥተን ነበረ። አይታችሁ ከሆነ መገናኛ ጋር ጠዋት ረጅም ሰዓት ነው መገናኛ ጋር መንገድ የሚዘጋጋው። እንግዲህ ያው ልጁ እንደምታዩት መንገዱን ከፍቶ ከኋላ የሚመጣውን መኪና ካስቆመ በኋላ ያ መኪና መስመር እንዲይዝ አድርጎታል። ትራፊኮች አይታችሁ ከሆነ መገናኛ ላይ ጠዋት ጠዋት እጅግ በርካታ ትራፊኮች አሉ። በተለይ ከእስራኤል ኤምባሲ በላይ ባለው አደባባይ ላይ የትራፊክ management ሰዎች እጅግ በብዛት አሉ። ግን ዋናው መንገድ እዛ የመገናኛ አደባባዩ crowded ስለሆነ ነው። ይሄ መንገድ ደግሞ እዛ የሚሄዱትን ከ50% በላይ ይቀንስ ነበረ። ወይ ጠዋት ጠዋት one way ቢሆን፣ እኛ በተደጋጋሚ ለትራፊክ management ሰዎችም ለትራፊኮችም ጥቆማ አድርገናል። እዚህ ጋር ቢያደርጉት፣ እዛ ያለውን የሰው ኃይል አምጥተው እዚህ ጋር ቢያደርጉት፣ የተወሰነ ሰው ቢቀጣ ምን ይሆናል? በዚህ ጋር ያለው ፍሰት ከሄደችን የኪዳነ ምሕረትን ግማሽ ኪሎ ሜትር ማትሞላ መንገድ እሷን ከወጣ ሰው ላይ በአዲሱ መንገድ ወደ መገናኛ በሚወስደው መንገድ ላይ 2 ደቂቃ አይፈጅም መገናኛ ለመድረስ። በዚህ ግን በእስራኤል ኤምባሲ ስትሄዱ 30 ደቂቃ፣ 40 ደቂቃ ይፈጃል። እና እዛ መንገድ ላይ የትራፊክ management ሰዎችም ሰው ቢመድቡ፣ ከትራፊክም ሰው ቢመደብ፣ መንገዷ ደግሞ ካልተቻለ one way ስትሆን እቺኛዋ ጋር መዘጋጋቱ ብቻ እዛ ኪዳነ ምሕረት መገንጠያው ጋር ወደ አዲሱ መንገድ የሚወስደው ላይ ራሱ curve ላይ እየመጡ የሚያዞሩ ትራንስፖርት ሰጪ ሚኒባሶች አሉ። እዛ ላይ ያለውንም ልጅ እንደዚህ ይገፉታል። በጣም በወኔ ነው የሚሰራው፣ ብቻውን ነው፣ በወዶ ዘማች የሚሰራ ልጅ ነውና ይህን መንገድ እንዲህ ቢታይ ነው። ሁለተኛ እዚህ ጋር አሁን ይህንን ህፃን ልጅ ስትገፋ የነበርክ የመንግስት መኪና ነው። እኛ ራስህን እንድታውቀው ነው ታርጋውን ማሳየት ያልፈለግነው። አግባብ አልነበር። ቸኩለህ ሊሆን ይችላል፣ ስራ ረፍዶብህ ሊሆን ይችላል። ያንተ መሄድ እዛ ጋር ይዘጋል። ግን ህፃኑ ልጅ እዛ ጋር ሊያስተናግድ ባለ መግፋት፣ በመኪና መቀለድ እጅግ በጣም የሚያሳፍር ነው። ለማስቦካት የሞከርክ ነበር የተጠጋኸውና እንግዲህ ተማሪዎች ናቸው የቀረጹት ራሱ ይሄንን አይተው ተናደው ማለት ነው። እና ልጁ የሚደነቅ ነው። የሚገርማችሁ ነገር ግን በማግስቱ የሉም እነዛ ትራፊክ አስከባሪ ልጆች ማለት ነው። ወይ እንደዚህ አይነት ሰው እያገፋ አስቸግሯቸው ነው። ሰው ደግሞ ደርቦ ካልሄደ አይሆንለትም። እዛ ጋር ሲደራረብ almost 20 ደቂቃ፣ 30 ደቂቃ ትፈጃለች ያችን። ስለዚህ ሰው አይጠቀምም። የት ይሄዳል? በዚህ በመገናኛ በእስራኤል ኤምባሲ በኩል ባለው መንገድ እያለ ይጨናነቃል። እቺ ግን ክፍት ብትሆን በቃ ወዲያውኑ አዲሱን መንገድ ያገኛል። 2 ደቂቃ አይፈጅም። መገናኛ ወደ ለሞቴልም ለመውጣት ከፈለጋችሁ ወደ 4 ኪሎም ለመሄድ አማራጭ መንገዶቹ ስላሉ ጥሩ አማራጭ ነበረ። ለማንኛውም ይሄን ለማለት ነው። እዛ ጋር የህግ አስከባሪ አካላት ትራፊክ management ም አዲስ አበባ ትራፊክ ፖሊስም እንግዲህ የትራፊክ 22 ያላችሁትም ተነጋግራችሁ እኛም ይህንን መልእክት እናስተላልፋለን። ቦታው ላይ ሰው ቢመደብ እላለሁ። ወደሚቀጥለው ቪዲዮ ሄዳለሁ።
የታ ባባሴ።
እንግዲህ ይሄ ዕለት ተዕለት እኛም ሀገር የሚገጥም ነው። ምናልባት ይሄ እንኳን እንዳያችሁት አስፋልት ቢሆንም ጸጥ ረጭ ያለ ቦታ ላይ ነው። አደጋው በራሷ ላይ ብቻ ነው የመጣው። በጣም ተጎድታለች። ግን ይሄንን በተደጋጋሚ እኛ የምናወግዘው ሰው የሚበዛበት፣ እንግዲህ ሰው ቢኖር፣ ህፃናት ቢኖሩ፣ እንግዲህ ያደረሰባትንም ጉዳት እያያችሁ ነው። እግሯን የተላጠውና የምንሰራውን ነገር በራሳችን ጉዳት የማያመጣ ቦታ ላይ risk ስላለ ማለት ነው ብናደርግ ጥሩ ነው። አሁን እንግዲህ እሷ የሰራችው ስራ ስህተት ምንድን ነው? ብዙ ጊዜ እነግራችኋለሁ። መኪና ላይም ሮጦ ለመውጣት ከመኪናው ጋር ሮጥ ሮጥ ተብሎ ነው የሚወጣው። እንግዲህ መጨረሻ ላይ ወደ መሬት ስትወርድ ግን ለመሄድ እንኳን አልሞከረችም። ቀጥታ ነው የወረደችውና ሩጫው ከዛ ከሚበረው ነገር ላይ ነው የወደቀችው። ትንሽ ሮጥ ሮጥ ብላ ቢሆን ኖሮ ላትወድቅም ትችል ነበር። ይሄ እንግዲህ አርፋ ይሉታል ድሮ መኪና ላይ ልጆች ሲንጠለጠሉ ምናምን፣ እና አንዳንድ ሰው ከመኪና በሚወርድ ሰዓት እሷ ከብስክሌቱ ስትወርድ ቀጥታ ነው ለመውረድ የፈለገችው፣ ግን ያ reaction ኑ አለ የሩጫውና እንደውም ከዚህ የበለጠ ልትጎዳም ትችል ነበረ። ዋናው ነገር ግን መኪና የሚበዛበት ቦታ እንዲህ አይነት ነገር አታድርጉ ነው። ሁለተኛ ከመኪና ላይም ስንወርድ መኪና እየሄደ ባንወርድ ጥሩ ነው። ከወረድንም ደግሞ ከመኪናው ጋር የተወሰነ በተደጋጋሚ ከዚህ አንስቼዋለሁ፣ እየሮጥን ከሄድን አንወድቅም። መኪናው እየሄደ እንውረድ ካልን ግን አደገኛ ጉዳት ነው የሚደርስብን፣ ያው ልጅቷ ላይ እንደደረሰው እና ጥንቃቄ ማድረግ ያስፈልጋል። ወደሚቀጥለው ቪዲዮ ሄዳለሁ። እንዳይረጭ እንዳይረጭ። አይ ጠንቃቃ ሹፌር ነው። ቀስ ነው። አይ እንግዲህ ጠንቃቃ ሹፌር ነው እያልኩ እያመሰገንኩ ነበር። ለካ ማስፈራሪያ ከኋላ ኮብልስቶን ይዞ ነው፣ ትረጨኝና ሰብረሃለሁ ነው ነገሩ። ምናልባት ይሄ የተሰራው ምናልባት አሁንም ለ fun ሊሆን ይችላል፣ ለቲክቶክ ወይ ለዩቲዩብ ሊሆን ይችላል። ግን ትልቅ አስተማሪ ነገር ነው። በተለይ አሽከርካሪዎች ክረምት ላይ ውሃ ያቆረ ቦታ ላይ ስንደርስ በጣም ብንቸኩል እንኳን ግራና ቀኙን ሰው አይደለም እንስሶች እንኳን ቢኖሩ ያ ነገር እንዳይረጭባቸው ጥንቃቄ አድርገን ብንጓዝ፣ ምክንያቱም ተጠያቂነት የለም ብለን እንደዚህ አይነት ነገር ባናደርግ ጥሩ ነው። ጥሩ አስተማሪ ነው። ለሚቀጥል ምና ደግሞ ይሄንን አየን ብላችሁ የእኛ ሀገር እግረኞችም እንደዚህ እንዳታደርጉ። ያው ድንጋይ ወርውሮ መስበር ከዚህ ተሳይተናችኋል። መኪና ላይ አደጋ ማድረስ ስለሚያስቀጣ ማለት ነው። ወንጀሉ ከፍ ያለ ስለሆነ ከዛኛው ከውሃ መርጨቱ ግን ለአሽከርካሪዎች ግን ጥንቃቄ አድርጋችሁ እንድትሄዱ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
ተው ወንድሜ፣ ቆይ ተረጋግተን እናወራለን። ወንድሜ ተው እባክህ ተው።
የተከበራችሁ ተመልካቾቻችን እንግዲህ ያው ይሄም ከቲክቶክ መንደር ስለሚመጣ ነው። ምናልባት ከመኪና ጋር ምን አገናኘው ትችሉ ይሆናል። ምናልባት እነዚህ ልጆች እንደውም ጥሩ ነው መንደር ውስጥ ነው የሰሩት ይሄን ነገር፣ እውነትም ይሁን ውሸትም ይሁን ምናልባት በትክክልም ሰዎቹ ላይ አስደንግጠዋቸው ሊሆን ይችላል፣ ወይ ደግሞ ሯጮቹ ጭምር ተመካክረው ሊሆን ይችላል። እኛ እሱ አይደለም ጉዳያችን። እንደዚህ አይነት ቪዲዮዎችን ብዙ ያለሁኝ እኔ ቲክቶክ ላይ እና ዩቲዩብ ላይ ሲመላለሱ እነዚህ ልጆች አሁን ሲሮጡ መንደር ውስጥ ይመስላል። ይሄ ከመንደር ወጣ ብሎ ቢሆን ብዙ ጊዜ ስለሚሰሩም ስለማይ ነው። አስፋልት ላይ ከሆነ በድንጋጤ በሚሮጡ ሰዓት ሶስቱንም ልጆች ከባድ መኪና የሚሆን ቀላል መኪናዎች አደጋ ቢያደርስባቸው ሕይወት እስከ ማሳጣት ሊደርስ የሚችል ነገር ነው እና ጥንቃቄ በጣም ያስፈልገዋል። በተለይ አስፋልት ዳር እንደዚህ አይነት prank የምትሰሩ ሰዎች መቼም የሚቆጣጠር አካል አልተገኘም። የምታስፈራሩ ሰዎች በተለይ ይሄ ደግሞ እንደዚህ የተኩሱ ነገር ብዙ ሰው ተኩስ የለመደ አይደለም እኛ ሀገር፣ አሁን እዛ ላይ ሲሳለቅም አይተናል። እና የግድ ማንም ሰው እኔም ብሆን ልሮጥ እችላለሁ። ጥይት ከተተኮሰ በእንደዚህ አይነት መልኩ ከመጣ ማንም ሰው ይሮጣል። መሳሪያ የያዘ ሰው ካልሆነ እንደው ምናልባት እና ስለዚህ እንዲህ አይነት ነገር ጥንቃቄ። በተመሳሳይ እንደውም በውጭ ይሄንን ከውጭ እያመጣችሁ ነው። ምን አይቻለሁ እንደዚህ በሚተኩስ ሰዓት ሰውየው ይሮጣል ብሎ ሲጠበቀው ሰውየው ግን የእውነተኛ ሽጉጥ አውጥቶ ፍራንክ አያውቅም ገሎታል የሚሰራውን ሰውዬና እንደዚህ አይነት risk ኦች ይመጣሉ። መሳሪያ የያዘ ሰው ሊያጋጥማችሁ ይችላል። ሯጮቹም ቲክቶኩ ላይ ተባባሪ ሊሆኑ ይችላሉ፣ ወይ ደንግጠውም ሊሆን ይችላል የሮጡት። እና እንደዚህ እንደዚህ አይነት ነገር ላይ እባካችሁ ይሄ prank የሚባል ነገር በጣም ጥንቃቄ ያስፈልገዋል። በተለይ አስፋልት ላይ ለመኪና መንገድ ቅርብ የሆነ ቦታ ላይ ሰዎች ልብ ድካም ሊኖርባቸው ይችላል። ምናልባት እዚህ ጋር ምንም አይነት ሰው አላየውም። ልጆቹ በራሳቸው ጭር ያለ ቦታ አመቻችተው የሰሩ ይመስለኛል። ሯጮቹም ምናልባት የሮጡትም ጭምር የፊልሙ አካል ከሆኑ ነው። ግን ደንግጠው በትክክለኛ ተሸውደው ከሆነ የሮጡት መኪና ውስጥ ቢገቡስ፣ ልብ ድካም ቢኖርባቸውስ፣ ቢሞቱስ? እና በዚያ አኳያ እንድታዩት ነው። ወደሚቀጥለው ቪዲዮ ሄዳለሁ። የተከበራችሁ ተመልካቾቻችን እንግዲህ ያው ይህም በገጠሩ ክፍል ነው። ያው መሬቱ እንደምታዩት አባጣ ጎርባጣ ነውና አሽከርካሪው አነዳዱ ትክክል አይደለም። አይታችሁ ከሆነ ነዳጁን ያዝ ለቀቅ ያዝ ለቀቅ ያደርገዋል።
ነዳጅ እየሰጠ ነበረና ትኩረቱን መንገዱ ላይ አላደረገም። በእንደዚህ አይነት ነገር ስንሄድ ትኩረታችንን መንገዱ ላይ ነው ማድረግ ያለብን። ከኋላም መኪና ይከተለው ነበር። ምናልባት የሚቀርጸው መኪና እሱስ ቢገጨው ነው፣ በላያቸው ላይ ቢወጣ ነው። እንዲህ እንዲህ አይነት ነገር ችግሮች ስላሉ በተለይ ሞተር ሳይክል አደጋው በጣም የከፋ ነው የሚሆነው። ወደዚህ ወደ ቀኝ ወደ ግራም ገደል ቢኖር ሲደነግጥ ደግሞ ነዳጅ እየሰጠ ገደል ውስጥም ይዟቸው ሊገባ ይችላል። ቦታው አመቺ ስላልሆነ በተለይ ሞተር ሳይክል በገጠሩ ክፍል ብዙዎቻችሁ ትደውሉናላችሁና የምትጠቀሙ ሰዎች ጥንቃቄ እንድታደርጉ ነው።